ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ኢትዮጵያን የምትወዷት፣ በኢትዮጵያ ፍቅር የነደዳችሁ፣ በኢትዮጵያ በተፈጠረው ነገር እያዘናችሁ፣ እየተከዛችሁ፣ እየተጨነቃችሁ የነበራችሁ እንኳን ደስ አላችሁ። የኢትዮጵያ ትንሣኤ ነገ ጧት ነው። ስለዚህ ጀግናው የመከላከያ ሰራዊታችንና ጀግናው ፋኖ፣ ጀግናው ልዩ ኃይላችን፣ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መከላከያ ሰራዊት ጠቅላያችን ወደ ጦር ግንባር ከዘመቱ ጀምሮ በተለያየ አካባቢ ኢትዮጵያችንን ነፃ እያወጣ ይገኛል እና እጅግ በጣም ኩራት ተሰምቶናል። ጠቅላያችን ከዘመተ ጀምሮ የኢትዮጵያዊነት ስሜታችን ውስጣችን እየተቀጣጠለ፣ ወኔያችን እየጨመረ በያለንበት ሆነን ማለት ነው። እኔ ራሱ ባለሁበት ቦታ ሆኜ ወኔ እንዴት እንደተቀጣጠለ፣ ኢትዮጵያዊነቴ ስሜቴ እንዴት በቃ በማልቀስ ጭምር ነበረ። ዝም ብዬ ከኢትዮጵያዊነት ወኔ የዘለለ በጣም ነበረ ማለቅሰው፣ still ነው ማለት ነው። ይህ ምንድን ነው? ምን ታደርጉታላችሁ? ኢትዮጵያዊነት ነው። ኢትዮጵያዊ ስትሆኑ ስሜቱ ይሰማችኋል፣ ወኔው ይሰማችኋል። በዘር ካልተበረዛችሁ፣ በአጥር ካልተከለላችሁ ማለት ነው። ስለዚህ ክብር ለመከላከያ ሰራዊት፣ ክብር ለፋኖ። ጠቅላያችን እንዳሉት መጀመሪያ ቀጥታ በጭፍራ ነበር እንትን ያለው፣ ጭፍራ ነፃ ወጥቷል። አፋር በአጠቃላይ አፋር አካባቢዎች ጁንታው የተቆጣጠረባቸው ቦታዎች ነፃ ወጥተዋል። ትላንትና ጋሸና ላይ ነበረ ጠቅላያችን እያመለከተን የነበረው፣ ከነበሩበት ቦታ ተራራውን እያሳየን ነበር። ያንን ደግሞ ነገ ነፃ እናወጣዋለን እያለ ነበር። እንደ እግዚአብሔር ፍቃድ ሆኖ ጋሸና ነፃ ሆኗል ማለት ነው። ላሊበላ ነፃ ሆኗል። በጀግናው ፋኖና በጀግናው ልዩ ኃይላችን ክብር ለሚገባው ክብር እንሰጣለን። ኢትዮጵያን ለማስጠበቅ፣ ዳር ድንበሯን ለማስጠበቅ አጥንታችሁን እየከሰከሳችሁ ደማችሁን እያፈሰሳችሁ ላላችሁ ውድ ኢትዮጵያውያን ከልብ እናመሰግናለን። እኛን ለማኖር እናንተ እየተዋደቃችሁ ሕይወታችሁን ሳትሰስቱ የሀገራችንን ሉዓላዊነት ለማስከበር እያደረጋችሁት ያላችሁ ጥረት ከልብ እናመሰግናለን። እግዚአብሔር ይመስገን። እግዚአብሔር ነው ተዋጊው። እግዚአብሔር ተዋጊ ነው። እኛ ኃይላችን እግዚአብሔር ነው። ስለዚህ ኢትዮጵያውያን ድል የምናደርገው በጸሎትም ጭምር ነው። የኢትዮጵያ አምላክ ጥሎ አይጥለንም። ባንዳና የባንዳ ተላላኪዎች እንጥርጦስ ይወርዳሉ። ስለዚህ እንኳን ደስ አላችሁ ውድ ኢትዮጵያውያን፣ እንኳን ደስ አላችሁ። ነገ ጧት ነው የኢትዮጵያ ትንሣኤ። ነገ ጧት ነው የኢትዮጵያ ትንሣኤ። አንድ ስንሆን እናሸንፋለን። አንድ ስንሆን እንሻገራለን። ስንተባበር ያምርብናል። አንድ ስንሆን ብዙ የማይታለፉ የሚመስሉ ተራሮች አብረን እንወጣቸዋለን ማለት ነው። ስለዚህ የውጭ ባንዳ ተላላኪዎችና የሀገር ውስጥ ተላላኪዎች ኢትዮጵያን ለማተረማመስ እና ዘር ከዘር ለማባላት ለማፍረክረክ የተነሱት እነዚህ ኃይሎች ባንዳዎች እራሳቸው ተፍረክርከው እንዳልነበሩ ነው መውጫ ቀዳዳ ጠፍቶባቸው ይገኛሉ ማለት ነው። ስለዚህ አሁን የኢትዮጵያ ብስራት ነው ማለት ነው። አሁን ዋዜማ ላይ ነን ማለት ነው። አፈቀላጤው ጌታቸው ረዳ እነዚህ የሚያዋክቡትን የውጭ እንትኖች ማለት ነው ፕሮፓጋንዳ የሚከፍቱብን ነው። Interview ሊያደርጉት ቢፈልጉት የለም የት እንደገባ፣ እነ አልጀዚራ፣ እነ ቢቢሲ፣ እነ ኢቲሲ የተለያዩ ማለት ነው። ቢፈልጉት የት እንደገባ አይታወቅም። እና በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ነው ደስ ያለኝ። እናሸንፋለን። ኢትዮጵያ ታሸንፋለች። ኢትዮጵያ ማለት እውነት ማለት ናት። ኢትዮጵያ ማለት አይበገሬነት ማለት ነው። ኢትዮጵያ ማለት እምቢ ለባርነት፣ ኢትዮጵያ ማለት ነፃነት ማለት ነው። ኢትዮጵያ ማለት እውነት ማለት ነው። ኢትዮጵያ ማለት ማሸነፍ ማለት ነው። ኢትዮጵያውያን ለማንም አያጎበድዱም። ኢትዮጵያዊ ከሆናችሁ ለማንም አታጎበድዱም። ጠቅላያችን እምቢ ለባርነት ብሎ ነው ጫካ የወረደው። ጠቅላያችን ስልጣኑን ቁጭ አድርጎ ነው ጫካ የወረደው የኢትዮጵያ ሉዓላዊነት ለማስከበር፣ ሀገራችንን ከባንዳ ለመታደግ ሞቴን እመርጣለሁ ብሏል ጠቅላያችን ማለት ነው። እንደዚህ የእጅ አዙሪት ጥምዛዝ መጠምዘዝ ኢትዮጵያ ውስጥ ተላላኪ መንግስት አይፈጠርም ብሏል። ሞቴን እመርጣለሁ ብሏል አብይ አህመድ። በኢትዮጵያዊነቴ እኮራለሁ ነኝ። ኢትዮጵያዊነቴን በጣም ነው የምወደው። ኢትዮጵያዊነት እውነት ነው። ኢትዮጵያዊ ስትሆኑ የሆነ ስሜት ይሰማችኋል። እንኳን ኢትዮጵያዊ ሁኜ ተፈጠርኩኝ። እንኳን ኢትዮጵያዊ ሆናችሁ ተፈጠራችሁ። ኢትዮጵያ የሰው ዘር መገኛ ነው። ኢትዮጵያ ሀገረ እግዚአብሔር ናት። እግዚአብሔር የወደዳት ምድር ናት። ኢትዮጵያ አማኝ ሀገር ናት። ኢትዮጵያ እንግዳ ተቀባይ ሀገር ናት። ኢትዮጵያ የራሷ ባህልና ማንነት፣ እሴት፣ ወግ፣ ልማድ ያላት ሀገር ናት። በራሷ ባህል በራሷ ቋንቋ የምትተዳደር ማለት ነው። ኢትዮጵያዊ ስትሆኑ አትሸማቀቁም። ለትጂሂና ሩሂ ኢትዮጵያዊነት ማለት እውነት ማለት ነው። ስለዚህ ኢትዮጵያ ለማንም አታጎበድድም። ምክንያቱም ከአያት ከቅድመ አያታቸው የተረከቧትን እችን ሀገር ለልጅ ልጆቻቸው አባቶቻቸውን እንዳስረከቧት እነሱም ለትውልዱ የማስረከብ ግዴታና ኃላፊነት ስላለባቸው እንደ አባቶቻቸው አጥንታቸውን ከስክሰው ደማቸውን አፍስሰው ለትውልዱ ለማስረከብ ጠቅላያችንን ጫካ ገብተዋል ማለት ነው። ስለዚህ እነዚህ የውጭ ሚዲያዎች ተደምመዋል ማለት ነው። ለጁንታው ማለት ነው ወይም ለወያኔ ለትሃት በአንቃልባ አዝለው ሽሩሩ እያሉ መልሰው ቤተ መንግስት ሊያስገቡት የፈለጉትን ኃይል ፕሮፓጋንዳ እና እንትን ሲፈበርኩ ቆይተው አሁን ግን ተደምመው እንደገና ስለ ኢትዮጵያ እየዘመሩና እየዘገቡ ይገኛሉ ማለት ነው። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ በሰማይ ጠቀስ ላይ ሰንደቅ ዓላማዋ ይውለበለባል ማለት ነው። ኢትዮጵያ የዛሬም ልጅ አላት ማለት ነው። ኢትዮጵያ የአፍሪካ ኩራት ናት። አፍሪካውያን በጠቅላላ በ No more No more በሚለው እንትን ላይ ተቀላቅለው ጩኸታቸውንና ድምጻቸውን እያሰሙ ይገኛሉ ማለት ነው። አዎ፣ ኢትዮጵያ የሰው ዘር መገኛ ናት። ወደዱም ጠሉም መጀመሪያ እግዚአብሔር የፈጠረው ኢትዮጵያና የኢትዮጵያ ልጆች ነው። መጀመሪያውም መጨረሻውም ኢትዮጵያ ናት። እኛ ኢትዮጵያን አትንኩ የምንለው ከመሬት ተነስተን አይደለም፣ ወደን አይደለም። ኢትዮጵያን አትንኩ፣ ኢትዮጵያን አትንኩ ብለናል እኛ። ስለዚህ ኢትዮጵያን ማንን ያላቀፈች ኢትዮጵያ የምትባል ሀገር ምናምን ስትሉ የነበራችሁ እንግዲህ መውጫችሁን ፈልጉ ማለት ነው። ኢትዮጵያ ድሮም የነበረች አሁንም ያለች ለወደፊትም የምትቀጥል ናት። ኢትዮጵያ በጀግኖች ልጆቿ ተከብራ የምትኖር ሀገር ናት። ድል ለመከላከያ ሰራዊታችን፣ ድል ለልዩ ኃይላችን፣ ድል ለፋኗችን። ስለዚህ የፋኖ አባላትና ልዩ ኃይላችን በተለያየ መንገድ አገራችንን ነፃ እያወጡ ይገኛሉ ማለት ነው። በዘመነ ካሴ የሚመራው ጦር ብዙ ቦታዎችን ነፃ እያወጣና የጁንታውን ኃይል እያርበደበደው ይገኛል ማለት ነው። የጁንታው ኃይል እየተርበደበደ ይገኛል ማለት ነው። ስለዚህ እንኳን ደስ አላችሁ ለማለት እፈልጋለሁ። በዚህ አጋጣሚ ቅርብ ነው የኢትዮጵያ ትንሣኤ። ስለዚህ አሁንም ህዝቡ መዘናጋት የለበትም። በየከተማው ተደራጅታችሁ ወጣቶቹ፣ ምክንያቱም ይሄ እብድ ውሻ የሚመስል እንትን የሆነ ባንዳና የባንዳ ተላላኪ በሚያልፍበት ቦታ ብዙ ችግር እየፈጠረ ስለሚያልፍ በገባበት ወይ እጁን እንዲሰጥ ለመንግስት እጅ መስጠት ነው ያለበት። በቃ እጅ መስጠት። አሁን ሽማግሌ ልከዋል ወደ መቀሌ አደራችሁን እንዳትመጡብን ምናምን እያሉ ማለት ነው ለተለያየ አገራት። ኢትዮጵያዊነቴ ኩራቴ። ስለዚህ ድል ለጀግናው መከላከያ ሰራዊታችን፣ ጠቅላያችን በድል ተመለስ። እንኳን ኢትዮጵያዊ ሆነን ተፈጠርን። ውድ ኢትዮጵያውያን በጸሎታችሁ በርቱ ለማለት እፈልጋለሁ። ስለዚህ ገና ነው፣ ገና ነው። አሁንም ቢሆን አሁን ደስ ደስ የሚሉ ዜናዎች እየሰማን ነው። ይቀጥላል፣ ይቀጥላል። ኢትዮጵያን የጠላ እንጦርጦስ ይወርዳል። ይሄ የሰፈር ባንዲራና ምናምን ይዛችሁ ወይኔ ወይኔ ስትሉ የነበራችሁ ሰዎች እንግዲህ ያንን የጨርቅ ባንዲራችሁን ይዛችሁ ወደ ፈለጋችሁበት መሄድ ትችላላችሁ። ኢትዮጵያና ኢትዮጵያውያን ኢትዮጵያን የሚወዱ ኢትዮጵያ ምድር ላይ ይቀመጣሉ ማለት ነው። የኢትዮጵያን ሉዓላዊነት የኢትዮጵያን ክብር ያስጠብቃሉ ማለት ነው። በኢትዮጵያዊነታቸው የማይደራደሩ፣ ኢትዮጵያን የሚወዱ፣ ለኢትዮጵያ ሲሉ ሕይወታቸውን አሳልፈው የሚሰጡ እና ትውልደ ኢትዮጵያውያን ይኖሩባታል ማለት ነው። ኢትዮጵያን የጠላ ወደ መጣችሁበት ትሄዳላችሁ ማለት ነው። ወደ መጣችሁበት። ስለዚህ ላሊበላ ነፃ ወጥታለች። ጋሼናን መቆጣጠር ማለት ልክ መቀሌ እንደመቆጣጠር ያክል ነው እያሉ ሲመኩበት የነበረው እነ ጌታቸው አሰፋ፣ ጌታቸው ረዳ ማለት ነው። ጋሼና ሙሉ ለሙሉ በጀግናው መከላከያ ሰራዊት፣ በጀግናው ፋኖ፣ በጀግናው ልዩ ኃይላችን በቁጥጥር ስር የማይታሰበው ምሽግ ተደርምሶ ነፃ ወጥታለች። ላሊበላ ነፃ ወጥታለች። ወልዲያዬ መጣንልሽ እያሏት ነው። መጣንልሽ ወልዲያዬ። የራያ ቆቦ ሚኒሻዎችና ፋኖዎችም እንደዚሁ እየገሰገሱ ይገኛሉ። ስለዚህ ፀሐይ ተዋጣለች፣ እንደ ጨለማ አይቀርም። የኢትዮጵያ ሕዝብ ወይ አማኝ፣ አንተ እኮ አማኝ ሕዝብ ነህ። አንተ እኮ ከፈጣሪ ጋር የምትገናኝ ሕዝብ እኮ ነህ። ለአንተ እኮ ይህ አይገባህም ነበረ። ስለዚህ እነዚህ የጡት ነካሾች፣ እነዚህ ባንዳና የባንድ ተላላኪዎች ወደ መጡበት ይመለሳሉ ማለት ነው። ኢትዮጵያዬ አምላክሽ ይረዳናል። ኢትዮጵያውያን፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚባለው። ወደ አሜሪካን ወይ ወደ ብአዴን ነው፣ ባይዴን የሚባል አይደለም። ስለዚህ ወደ ፈለጋችሁበት መሄድ ትችላላችሁ ማለት ነው።